ምኞቴ ላንዴ ሰምሮ ቢቀና እግሬ አግኝቶ ሄዱ መዲና።
ሰላም አሌይኩም ውድ ቤተሰቦች፣ እንዴት ናችሁ? ቤዛ ነኝ። ዛሬ ደግሞ ለየት ያለ ዳቦ አሰራር ማለት ነው በአገሬ በባንዲራዬ ይዤ ካች ብያችኋለሁ። አገሬን በጣም ነው የምወደው። ሰላም ያድርገው፣ የድሮ ሰላም አላህ ይመልስልን። እንደምታዩት ህብስት ዳቦ ማለት ነው። ዛሬ ትንሽ ድብርም ስላለኝ እስኪ አገሬን ላስታውሰው ብያለሁ። ጓደኛም ትመጣለች፣ እስከምትመጣ ፋ ብዬ ልጠብቀው ብያለሁ። እዚ ጋ እንደምታዩት የህብስት በእንፋሎት ዳቦ already እያዘጋጀው ነው እላችኋለሁ። በጣም ያምራል ከለሩም እንደምታዩኝ ማለት ነው። እዚህ ጋር 3 cup ዱቄቴን አዘጋጅቻለሁ። Baking soda አለኝ፣ ውሃ አለኝ፣ ስኳር አለኝ፣ እንዲሁም እርጎ አለኝ፣ ወተት አለኝ። እዚ ጋ እርሾዬ፣ baking powder ና እንቁላል፣ የገበታ ቅቤ 3 ማንኪያና ውሃ መለኪያ አዘጋጅቻለሁ ማለት ነው ውድ ቤተሰቦቼ። እና እስኪ ይሄ ግዴታ አይደለም፣ የቤት ውስጥ ያላችሁ ነው መጠቀም የምትችሉ። እኔ ለ color ያዘጋጀው ባንዲራ ስለፈለግኩኝ እስኪ ከወጣልኝ ልሞክሮ ብዬ በ color እንትን ልል ነው። ብዙ ጊዜ ባዶ ነው ምሰራው። ያው ሊጥ እኔ ጋ በቃ የማይቀር ነው፣ ቁርስ ስለሚሰራ ሁሌ የተረፈችውን የተረፈችውን አምባሻው ዳቦ አይቀርም። እስኪ ሆን ብዬ ዛሬ ለስራው ቪዲዮም ለጓደኞች ማለት ነው። አንደኛ ህብስትሽን እንፈልጋለን የሚሉ ብዙ ጓደኞች ስላሉኝ በዛውን ላሳያቸው ብዬ የእናንተንም የራስንም ያው ብዬ ነው። ከዛ ስኳሬን እጨምራለሁ፣ ወተቴን ያላችሁን ነው መጠቀም የምትችሉት። እኔ መዳም ቤት የተሞላ ነገር ስለሆነ ነው። Normal እንደ ሀገራችንም ውሃ በእርሾ በእንቁላል አርገን በጨው በስኳር normal ዳቦ ማለት ነው። ይህን ስላለኝ ሁሉ ነገር ተጠቅሜያለሁ። ባላችሁ ነገር ነው። ዳቦ ደግሞ ብዙ ኮቶት አይፈልግም። እኔ ግን ለጉልበቱም ለጤንነቱም ሁሌ ከሱቅ ዳቦ ይሻለናል። እንደዚህ ቤት ውስጥ ላይ ዱቄት ካለ የምታገኙ ከሆነ ብትሰሩ እስከ 5 ቀን እስከ 6 ቀን እንበላለን። ለአምስት ነው የምንበላው። ዘና አርጎ 5 ቀን 6 ቀን እስከ ሳምንት የምናቆየው ነገር አለ እና ሁሉም ነገር እዚህ ነው የምጨምረው። እርጎንም ውሃውንም እርሾንም ሁሉንም አንድ ላይ ነው የምቀላቀለው። እኔ ብዙ ጊዜ ሊጥ ሲሆን አንድ ላይ ነው የማረገው። አንደኛ ልስላሴው ልነግራችሁ አልችልም። ኬኩም ሰራው ዳቦም ሰራው ለስላሳ ነው የምወደው። የሆነ ድርቅ ብሎ እንትን ስለ ውስጡ ፍርስፍርስ አይልም። ያው ቅድም ያሳየዋችሁ ሁሉንም በአንድ በአንድ ጨማምሬ ቅቤና ዱቄት ነው ይቀራልኝ። አንድ ላይ ቀላቅዬ 10 ደቂቃ አቆያለሁ ማለት ነው። ውድ ቤተሰቦቼ፣ እንደምታዩት baking soda ና baking powder ዱቄቴ ላይ አድርጌ ያለው አይደል? ስለዚህ ዱቄት ማሽኑ እንደሊቀላቀል ስለፈለግኩ ነው እያዘጋጀውን ሶሱን ሳላረገው በፊት ዱቄቱን አርጌ ማሽኑ እንደሊቀላቀለኝ ትንሽ ለድካሙ ጥሩ ነው። ማሽን ካላችሁ እንደዚህ ሊጥ ነገር ሲሆን በጣም ነው እጃችሁን የሚያደክመው። እኔ ጋር በተለይም በቃ ቁርስ በቃ ሁሌ እንደተሰራ ሊጥ ነገር ነው። በዛ ላይ ካሜራዎች ባቡ ረጋጉ ወይ እና መኑሺ ፍጣየር በቃ ሁሌ ሊጥ ነገር ነው፣ አይጠፋም እኛ ቤት ሊጥ እና ለእጁ ድካም አለው። ያው ግዴታ ያው ማሽን ካላችሁ ያው መጠፍጠፉ አይቀርም፣ ግን ትንሽ ለማቦካት ይሻለናል። ቅርጽ መውጣት፣ መጠቀለል፣ ስባ ነው ምኑ ምኑ ያደክማችኋል። እንደኛ ሀገር አንድ ለሰርታችሁ ለምሳ አለ ለቁርሱ አለ አይባልም። ሌላ ሌላ ነው የምሰራው። ድካም አለው ብቻ የአረብ ሀገር ማድቤት ስራ። እና እንደዚህ የቀላቀለነውን ቅድም ያዘጋጀነው ሁሉም ያዘጋጀነው ሶሱን ዱቄቱ ላይ ጣብ ጣብ እያደረግን በደንብ መፍጨት አለብን። እንደምታዩት በደንብ እየፈጨው ነው። ጣብ ጣብ እያረኩኝ በደንብ ድርቅ ማለት የለበትም። ያው እንደምታዩት እኩል ሆኖኛል። ትንሽ ስኳር በታች ያለች ይመስለኛል። ከዛ ትንሽ ውሃ ለቅለቅ አድርጌበት ጨምሬ እንደዚህ በደንብ ማሸት አለበት። ዳቦ እኛ ጋርም ሆነ የትም ማሸት ይፈልጋል፣ ጉልበት ይፈልጋል። ብቻ ማሽን ካላችሁ ቁጥር ቀላል ነው። ቅድም ያዘጋጀነው 2 ማንኪያ የገበታ ቅቤ መጠቀም ነው። ዘይቱንም ማድረግ ትችላላችሁ፣ ወይራ ዘይት ያላችሁን ዘይት መጠቀም ትችላላችሁ። እኔ ግን ስላለኝ ቅቤ ነው የምጠቀመው። መቼም መዳም ቤት ሁሉ ነገር የተሞላ ነው እና ለጉልበቱም ጥሩ ነው፣ ለጤንነቱም። ይሄ የሱቅ ዳቦ ሁሌ ሁሌ ማብላት እኔ እንጃ ብቻ ቲክቶክ ላይ የሆነ ምናቸውን ሲይዙ ሲያቦኩ አይቼ በጣም በእግራቸው የሚያቦኩ አለ፣ በእግር የሚያቦኩ አለ። ብቻ ወስፋቴን ይዘጉኛል። እንደዚህ ሊጥ ነገር ብዙ ብዙ ጊዜ ነገር ስለምሰራም በቀን ባሻ ነገር የሆነ ነገር ሰራረጉ አላልፍም። አንዴ የሰራ ነው ደግሞ 3 ቀን 4 ቀን እንጠቀማለን። ሁለት ፊሊፒኖችና ሁለት ኢትዮጵያኖች አለን። ግን ጓደኛ አልፋ አልፋ ነው የምትመጣው። ግን ቢሆንም እልክላታለሁ። ልጅቱ ቤት ናት የምትሰራው። ግን አንድ ለሆነን እንበላለን። እዚህ ጋር እንደምታዩት እኔ እንፋሎት ውሃውን ያዘጋጀው በድስት ነው። ድስት ላይ ዋረኩኝ። ከዛ ድንጋይ ነገር ከታች አስቀምጫለሁ። እንደዚህ አይነት ብረቱም ካላችሁ ድስቱ ትልቅ ከሆነ እሰየው። የኔ ድስቱ ትንሽ ስለሆነ ብረቱ አልገባም ብሎኛ። ዝቅ ብል ኑሮ ላስቀምጥ ነበረ። ግን ዝቅ ያለ ምንድን ነው ድንጋይ ነገር ነው ያገኘሁት። የኬክ መጋገሪያ ላይ ነው ማረገው። የክብ ሰሀኖች እናንተ ጋር ከፍ ምል ካለ ጥሩ ነው። እኔ ጋር ያለው መካከለኛ ነው። ዙሪያው ላይ ዘይቱ ሎርማኑን እናረጋለን። እንደዚህ ዙሪያውን ከቀባን ወዲህ ማሽኑ ፈጭቶ እያዘጋጀ ሊጡ እዚህ ነው ማረገው። ክፍትል በኋላ ይቀንሳለሁ። የራስ ወጥቼ መልሼ ሌላ እቃ ላይ እቀይራለሁ የሚለው ነገር የለውም። ማሽኑ ካዘጋጀ ወዲህ ከተቦካ ወዲህ የሚፈልገው እቃ ላይ ነው የማረገው። አገሬ ደግሞ ባንዲራውን ስለናፈቀኝ ማያቱ ትንሽ እስኪ ልሞክረው ከረሩ ሆን ብሎ ከወጣልኝ ማለት ነው። እንደምታዩኝ በሶስት ከረር አዘጋጅቻለሁ። አቀላቅዬው ልምጣ መጣውላችሁ። ባላችሁ ነገር ቅርጽ የሚያሳምረው እንደዚህ ልብ ቅርጽ በብረታ ብረት ምናምን ካላችሁ ባላችሁ ወይ ቁጭ ቁጭ ማድረግም ይቻላል። እና እንደነገርኳችሁ ሊጡ ክፍ አላለም። ከማሽን ካቦካሁኝ የምፈልገው እቃ ላይ ቁጭ አደረኩኝ። ይሄ መዝጋት ነው፣ በኋላ ላስተካክል ነው፣ ንፋስ ላስወጣ ምናምን የለውም። እኔ ጋ አንዴ አቦካለሁ፣ የምፈልገው እቃ ላይ ማድረግ ነው። ኦቨርም ሆነ እንፋሎት ላይ እና ይሄ ነው ውድ ቤተሰቦቼ። ከረሩ ትንሽ ሞቅ አላለውም፣ ግን ሚዮን ብቻ ያሳምራል። አንደኛ ሀገሬን ባንዲራ ማየት ስለፈለግኩኝ አንደኛ ያሳምራል። እና እንደምታዩት አሁን እንደዚህ አዘጋጅቼ አሳምሬ ያለው የምፈልገው እቃ ላይ አርጌ ያለው እፍን አርጌ በፔስታል ነገር ንፋስ መግባት የለም በጭራሽ። እንደዚህ አርገን 30 ደቂቃ እናቆያለን። ከዛ ውሃ እየፈላ ከጎኑ ይገኛል። እሱ ለማረግ ነው ማለት ነው። እንደምታዩት አርግ ያለው ግን ከፍታው ልነግራችሁ አልችልም። እቃው አነሰኝ መሰለኝ። ትንሽ ቅርጹን ማበላሽቶታል። በቅርጽ ነው ያራኩት። እንዳያችሁኝ ዋጥ አርጓል። ግማሹ ዋጥ፣ ግማሹ ደህና። በላይ ላይ ግን ብቻ ቀይ አረንጓዴ፣ ቢጫ ሆኖ ያሳምሮታል። ትንሽ ካራሩ አላቅም። እንግዲህ እንደምታዩት ጓደኛዬ መታለች። ፏ እያለን ነው። ወተት በቡና ልንጠጣ ነው። እንግዲህ እንደምታዩኝ ሸቢዛ ቤተሰብ ህብስት ዳቦን ልትበሉ ተጋብዛችኋል። ወደ እኔ ትንሽ ለሙቀቱም አለ፣ ግን ቢሆንም እስኪ ያማረው ነገር እና የፈለገውን ነገር ለማድረግ ደግሞ ህልከኞች አይደለም የኛ ኢትዮጵያኖች። ስለዚህ ቡና በወተት ነው ያማረኝ፣ ልጠጣ በቃ ምንም ማድረግ አልችልም። እንደምታዩት ዳቦ ህብስቱን በጣም ያምራል። ጣዕሙን ልዩ ነው። በጣም ትወዱታላችሁ። በቀላሉ የቤት ውስጥ ላይ በእንፋሎትም ሆነ በፎርኑም ባላችሁ ነገር እንደዚህ ልስልስ ያለ፣ በተለይም brace ላይ አሁን እኔ ጥርስ ትንሽ ያሳሰርኩ ነገር ስለሆነ በቃ ማኘክ ምናምን ልስልስ ያለ ነገር ሲሆን ይመቸኛል። አንደኛ ለጥርሳችሁ እንትን ከሆነ ችግር ነው የሚፈጥረው። የሱቁን እኔ አልተመቸኝም። ብቻ ምናቸው ምናቸውም እየያዙ ነው የተቧኳው። ብቻ ቲክቶክ ላይ ነው ያየሁት። ሱቅ ላይ ላይደረግም ሊደረግም ይችላል። ግን የቤት ላይ የሚዘጋጀው ጥሩ ነው ብዬ ነው የማስበው። እቃው ግን አነሳ። ትንሽ ከፍ ያለች ብትሆን የበለጠ ከፍታው ሊጨምር ነበረ ማለት ነው። ትንሽ ጎኑ ስንጥቅ ብላለች። እቃው በጣም አነሳ መሰለኝ። የኬክ ሆኖ ትልቅ ቢኖርልኝ ጥሩ ነው። ባይሬክስ ስላባረገው እንደምታዩት ከለሩም ያምራል። በጣም ቆንጆ ሆኖ በስሎ በዚህ color በዚህ አሳምረናል። እንግዲህ ልንቆርስ ቢላውን አምጪ እያልኳት ነው ጓደኛዬን። ቪዲዮሽን ጨርሼ እኔ ከቆረስኩ ማብላት ስለማልቆመ እያለች ነው። እንደምታዩት በጣም ወድጃለሁ። እናንተም ትወዱታላችሁ። በተለይም brace ለሆናችሁ ወይ እንጃ የሱቅ ነገር ብቻ አይነገርም። የቤት ውስጥ ላይ እንደኔ ሁሌ ቁርስ የሰዎቹ ምሰሩ ከሆነ የተረፈችውን ሊጥ ወይም ስታቦኩ አንድ ላይ የራሳችሁም አንድ cup አድርጋችሁ በዛ ማቦካት፣ እንደ የሱቁን አለማብላት ማለት ነው። ለምን ብዙ ጊዜ እኔ የማየው ነገር አልወደድኩም እንጃ። እና እንደዚህ ፋታ እያለ ነው ውሏችን። ምሳውም ከጎኑ እየሰራን የራሳችን ዳቦንም ቡናንም ፎጥ እያደረገን ቀኑን እንውላለን። አመታትና ወራት በዚህ በሲስቴሙ ቶሎ ቶሎ ግን እየሄደ ነው። ግን የሆነም እንደዚህ ደስተኛ ለመሆን ይሻለናል፣ ሁሌ ድብርት፣ ሁሌ እንደዚህ ከመሆን ብለን ነው። እንግዲህ ውድ ቤተሰቦች በጣም ነው የምወዳችሁ። እስኪ subscribe እና share like እያረጋችሁኝ አበረታቱኝ። አዲስ አዲስ ነገር ይዘን እንመጣለን። እንግዲህ ከአሁኑም አትጥፉ፣ አስተያየታችሁን ደግሞ ጻፉልን። እንግዲህ እንደምታዩት ህብስት ዳቦ በጣም ቆንጆ ነው። ከዚህ በፊቱም ያው ብዙ ጊዜ ህብስት ዳቦ በታች ሰርቻችኋለሁ መሰለኝ። ያኔ አዲስ ሆኜ የጀመርኩበት ሰዓት ይመስለኛል። በታች አለው የለውም እንጃ። እና እንደዚህ ያሳምረን፣ ጣሙም ሌላ ነው። እንግዲህ ቡናችን በወተት ፎጥ እያደረገን እጣኑም ጭስጭስ እያደረገን ፋ እያለን ነው እንውላለን ብዬ አስባለሁ። እና ይሄ የኢድ የሰራን ዳቦ ይሄ ይመስላል። በጣም ቆንጆዬ ነው። እሱ ደግሞ እንደውም ስለቆረስኩበት አይቼበታለሁ። በጣም ቆንጆ ነው ወላሂ ሞክሩት እና ኢንሻላ ለጥርሳችሁ brace ከሆናችሁ ይሄ ነው የሚመቸው። ስለ ጥርስ brace ደግሞ ይሰራላችኋለሁ አንድ ቀን። እንግዲህ ያስወለቅኩ አለ ያስጣመምኩ አለ ጥርሴን በጣም ዘልዛላ ነበር። አሁን ግን ምቾታችሁን ልነግራችሁ አልችልም። ኢንሻላ ቪዲዮ አንድ ቀን ይሰራችኋለሁ። ያስወለቅኩ ደግሞ በር ሆኖ መስኮት ሆኖ ጠብቋል። ያው እስኪ ሲውጣና ከዛ ቪዲዮ ይሰራላችኋል። ይወጣል አስወጪ ተብዬ አስወጥቼ ውይ እያልኩ ነው ያዙኝ። ካምፓላ ልጅነት መጥቶ ጥርስ ሊያድግ ነው እንደ እያሉ ጓደኞች እያናደዱ ነው። እና ይሄ ይመስላል እንግዲህ የበፊቱ ነው የዛሬው ነው የማይቀረም ህብስት ዳቦ ጣሙ ልነግራችሁ አልችልም። እና ያ አምስት በአንድ ሆነን በጣም ነው የምንዋደደው። ይሄ የምታዩት የበፊቱ ዳቦ ነው የህብስቱ። ያ እንጀራችንን ምናምን ኢድ ነው መሰለኝ የኢድ ነው ያዘጋጀነው። ውድ ቤተሰቦች ወዳችኋለሁ።